አራት አይነት ሴቶች አሉ። አራት አይነት አፍቃሪ ሴቶች። አንዲቷ ገንዘብ ያለው ወንድ ትወዳለች። አንዲቷ ደግሞ ጉረኛ ወንድ፣ ምንም የሌለው ባዶ አንድ ሱሪ ብቻ ያለው ጉረኛ ቱልቱላ ላም አለኝ በሰማይ ወተቷን ማላይ የሆነ ወንድ ትወዳለች። አንዲቷ ደግሞ የሚያለቃቅስላት፣ እግሯ ስር የሚሄድ፣ እናቴ በልጅነት ሞተች፣ እኔ ምንም ነገር የለኝም፣ የቲም ነኝ ምናምን እያለ የሚያለቅስ ሲያሳዝናት ታፈቅራለች። ስለዚህ እነዚህን አራት አይነት ሴቶች ለመስማት ገባ በሉ። ዛሬ ያመጣሁላችሁ ቪዲዮ ይህን ይመስላል ወይ በሚለው ማለት ነው። ስለዚህ አጠር ባለው ሴት ልጅ ምን አይነት ወንድ ትወዳለች የሚለውን እስቲ ዘርዘር አድርገን እናውራበት። እባካችሁ ተከታተሉላችሁ ነው። ዛሬ ተጋብዛችኋል። አራት አይነት ሴቶች አሉ። እነሱ ምን ምንድን ናቸው የሚለውን
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ዛሬ እንግዲህ ጀሚዬ ከራሱ የሆነ አራት አይነት ሴቶች እዞ መጥቷል። አራት አይነቶች እንግዲህ ምን አይነት ናቸው የሚለውን፣ ምን አይነት ወንድ ይወዳሉ የሚለውን ነው። ስለዚህ ያ ጉዳትም ስላለው ጥሩ ነገርም ስላለው እሱን ተከታተሉኝ። ከእንዲህ አይነት ወንዶች ጋር መሄድ ያለብሽ ወንዶች ጋር ይመራሻል። ብዙ አይነት ወንዶችን ትወዳላችሁ። ብቻ የእናንተ አስተሳሰብና የእናንተ አቋም ነው። Wow፣ የኮፍታው ነገር ፍቅር ውስጥ የሚያበቃ እንግዲህ ከዚህ ከጭንቅላቴ ላይ አይጠፋም ልላችሁ ነው። ስለዚህ ወደ ትምህርታችን ልንገባ ነው። አንደኛይቱ ምን አይነት ሴት መሰላችሁ? አንዲቷ በአቋሟ ዱርዬ ወንድ ትወዳለች። ዱርዬ ስላችሁ ምንም ነገር የሌለው፣ አንዲት አንዲት ሱሪ ብቻ ያለው፣ በቃ በአንዲት ሱሪ ብቻ የሚሄድ አለ አይደለ? በአንዲት ሱሪ ብቻ ይሄዳል። ቱልቱላ የሆነ ውሸታም፣ በቃ ጉረኛ የሆነ፣ በቃ ጉራውን የሚኮራባት፣ የሚያጣጥላት፣ በቃ ምንም ሰው የማያረጋት፣ ለእሷ ምንም ግድ የሌላትን ወንድ ተከትላችሁ ትሄዳላችሁ። ሁላችሁም ናችሁ። ይህንን ሁላችሁም ባንል አላችሁ፣ ሁላችሁም ማለት ይቻላል። እንደዚህ አይነት ወንድ ስር ነው በቃ ራሱን ፈርዞ ምናምን፣ ራሱን እንዲህ አድርጎ ምናምን፣ በቃ አንድ ሱሪ ግን አፉ ማለት ነው በሰማይ ላይ ላም አለኝ በሰማይ ወተቷንም አላይ፣ ጉረኛ ቱልቱላ ማለት ነው። ስለዚህ እንደዛ ይሄን አለኝ እባክሽ እንደዚህ ምናምን ምናምን ይላል። ብዙ ሴቶች እሱን ይወዳሉ። አንቺ ደግሞ እሱን የራስሽ የማድረግ ሀሳብ አለሽ ማለት ነው። No፣ እንደዛ መሆን የለበትም። ይሄ እንዴት የራስሽ ይሆናል? ይሄ እንዴት ነው ወደፊት አንቺን የሚያስተዳድረው? በእንዲህ አይነት ሰዎች ትጎዳላችሁ ማለት ነው። አላበዛብሽም ማለት ነው። ወደ ሁለተኛው ነጥብ እንሄድ። በጣም ይህም የተያያዘ ነው። ሁለተኛ ሴቶች ደግሞ በጣም የሚያለቃቅስ ወንድ፣ በቃ እንዴት መሰላችሁ? ሲጀናጀናችሁ የሚያዝን ወንድ፣ የሚያለቃቅስ የሆነ፣ እወድሻለሁ ማርዬ፣ ካላንቺ አይበላኝም አይጠጣኝም የሚል ወንድ ነገር እና ቤተሰቦቼ ይታመማሉ፣ ይቸገራሉ፣ እናቴ ታማለች፣ እንደዚህ በቃ እናቴ በህፃንነቴ ነው የሞተችው፣ ቤተሰቦቼ ህፃን ሆኜ ነው የሞት፣ በቃ የሆነ የሚያሳዝናችሁ አንጀታችሁን የሚበላችሁ ወንድ ትወዳላችሁ። በጣም የምትገርሙኝ እኮ ይሄ ነው። ከዛ አንጀትሽን ገብቶ ይፈልጥሻል፣ ፈለጣ አይመስል ማለት ነው። የምሬን ነው። ከዛ በቃ ትወዶልሽ በጣም ታዝኒለታለሽ። ስታዝኒለት ልብሽ እየወደደው ይሄዳል። እንዴ ምንድን ነው አልቃሽ ወንድ መውደድ እንዴ? ነጥቡን እናሳና ምክሩን ወደኋላ እንሄዳለን ማለት ነው። ስለዚህ ምክሩን ወደኋላ እንሄድበታለን። አሁን ብቻ አራት አይነት ሴቶች ምን አይነት ወንድ ይወዳሉ የሚለውን ነው እና እስቲ ተከታተሉ። ተመልሰናል። ወደ ሶስተኛው እንለፍ። ሶስተኛ ደግሞ ዝና ያለው ታዋቂ የሆነ famous ምናምን የሆነ አለ አይደለ? በቃ ምንም ነገር የሌለው፣ ምንም ነገር የለውም እኮ እሱ ዝና ብቻ ነው ያለው። አታውቁም? አንዳንድ ጊዜ እኮ ዝና ብቻ ያለው ሰው ዝና አለው፣ ታዋቂ ሆኖ ግን ምንም ነገር የለውም። ጠብ የሚል ነገር ጠብታ እንኳን የለም። ብትዘቀዝቁት ራሱ የሆነ ነገር ከውስጡ አይወጣም። በቃ እንደዚህ አይነት ወንድ ትወዳላችሁ። ዝናው ለአንቺ ምን ይሰራልሻል? በቃ ዝና ያለው ወንድ ምናምን የሆነ ነጠላ ሙዚቃ አውጥቶ ወይ ደግሞ በቃ famous የሆነ ወንድ ትወዳላችሁ። ያንን ሰው የእናንተ ለማድረግ ሁሉም ሰው ዝና ስሙ ይጠራል። አከሌ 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 ብሎ ስሙ በቃ ጀማል ከሆነ ራሱ ጀማል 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 የሚሉትን የእናንተ የማድረግ ሀሳብ ያንን ዝናዊ የሆነ ሰውዬ ማለት ነው።
ግን እሱ ለእናንተ የሚያስተዳድር ነገር ሌላ ነገር የለውም፣ ዝና ብቻ ስላለው። እንዲህ ኧረ ራሳችሁን ጠብቁ። ዝና ብቻ ስላለው ሄዳችሁ ከእሱ ጋር ተጋብታችሁ እሽ ፋይዳ ምን ሊጠቅማችሁ ነው? ስለዚህ ዝና ያለው ወንድ ጋር የምትልከሰከሱት ብዙ ናችሁ። የምሬ ነው የምላችሁ። ወደ ሶስተኛውን ጨረስኩ እንዴ? አዎ፣ ምክሬ ላይ ባልፍ ይሻለኛል። ወደ አራተኛው ልለፍ። አራተኛው እንግዲህ ገንዘብ ያለው ወንድ ነው። ይሄ የታወቀ ነው። እንግዲህ ለገንዘብ ስትሉ ብዙዎቻችሁ ራሳችሁን እስከ መሸጥ ድረስ ነው የምትደርሱትና ገንዘብ በቃ ምንም ነገር ጎማዴ ጥቁር ይሁን በቃ የሆነ ነገር አጭርም ይሁን ኧረ አባቴ ምንም ነገር ሽማግሌም ይሁን በቃ ገንዘብ ካለው አንቺ ሞተሽለታል። በቃ ከሌ ገንዘብ አለው ከተባለ እሱ ስር በቃ ታገበዋለሽ። ምንም ጠየቀሽ ምንም፣ እንዳውም የሆነ ጥቁር መኪና ወይ ነጭ መኪና አንድ መኪና ካለው አቤት እናንተ ውይ ሀገራችን እንኳን መኪና ያለው ቀርቶ ባጃጅ ያለው ይኸው እንዲህ ነው ስርስሩ የሚሄድ። አሁን እኔ ባጃጅ እገዛለሁ ብያለሁ። ስለዚህ ገንዘብ ያለው ወንድ ስር ትገኛላችሁ ማለት ነው። ይሄ ነገር ዋናው ማየት ያለባችሁ ወደ ምክሬ አልፍ ያለው አራት አይነት ሴቶች አሉ ብያቸዋለሁ። አንዲቷ የሚያሳዝን ወንድ ትወዳለች፣ የሚያለቃቅስላት። ይሄ እውነት ነው። ማንኛውም ወንድ የሚያለቃቅስለትን ሰው ይወዳል። ገንዘብ ምናምን ሳያይ ሳይል ፍቅር ነው የሚወደው። ሁለተኛው ደግሞ ጉረኛ ወንድ በቃ ኧረ እንዱ የሚጥልሽን ሰው፣ ያንን ሰው ለምን ትወዳላችሁ? ለምንድን ነው ይሄ ሰው የሚንቀኝ? እሱ ማን ሆኖ ነው? ያ ፍቅር ሳይሆን ህልክ ነው። እልህ እልህ ሊይዘሽዋል። እንዲህ አድርገሽ እሱ ለምን ይንቀኛል? ለምን አይደውልልኝም? ለምን አያወራኝም? ለምን እኔ የራሱ አያደርገኝም? ፍቅር አስይዘዋለሁ ብለሽ ከእሱ ጋር እግርሽ እስከሚቆረጥ ድረስ ትሮጣለሽ እንጂ ምንም የራስሽ የማድረግ ኃይል የለሽም። ያንን ሰው እንደዚህ አይነት ነው ማለት ነው። ደግሞ ገንዘብ ያለው አዎ፣ ሴት ልጅ አንዳንድ ጊዜ በቃ እኔ ካገባሁኝ የማያስቸግረኝ የማያለፋኝ በወልድም ልጆቼ እንዳይቸገሩ ምናምን ብላችሁ ያኔ እንደፈለግኩ በልቼ ዘና ፈታ ብዬ እኖራለሁ በማለት ያን ነገር እራሳችሁን ትሸውዳላችሁ ማለት ነው። ይሄ በጣም እውነት ነው። ስለዚህ የምታፈቅሩትን እኔ ልምከራችሁ። ይሄ የሚያለቃቅሰውም ገንዘብ ከሌለው ምንም ነገር ከሌለው እናንተ ገንዘብ ካላችሁ እሱ የእናንተን ገንዘብ እንደ ገንዘቡ አይቶ አብሯችሁ የሚቀጥል ከሆነ አይ ችግር የለውም። ምክንያቱም ለምታፈቅሩት ሰው አካፍላችሁ አብራችሁ ብትኖሩም ችግር የለውም። እናንተን እየተንከባከበ የሚኖር ከሆነ ማለት ነው። ይሄ ለእናንተ ነገ ጥሏችሁ የሚሄድ ካልሆነ ይሄ ለእናንተ አንድ ምርጫ ነው። ሲቀጥል ጉረኛ ወንድ ምንም ነገር የሌለው ቱልቱላ አፍ እንጂ ምላስ እንጂ ምንም ነገር የሌለው ለአንቺ ምንም አያደርግልሽም፣ ምንም አይሰራልሽም። የምሬን ነው የምላችሁ፣ ምንም አይሰራላችሁም። ከእንዲህ አይነት ወንድ እንዳውም መራቅ ነው ያለባችሁ። እንደዚህ አይነት ወንዶች ናቸው ሴቶቹን እያስረገዙ እየጣሉ መሄድ የያዙት ማለት ነው። እባካችሁ ከዚህ አይነት ነገር መጠበቅ አለባችሁ። ዋናው ደግሞ ሌላው ነገር ደግሞ ገንዘብ ያለው ወንድ አንቺን እንደ remote የሙከይፍ አለ፣ የቴሌቪዥን አለ፣ እንደዛ በገንዘቡ በቃ እንደፈለገ ገንዘብ ካለኝ የፈለግኩትን ማድረግ እችላለሁ ብሎ የሚያምን ሰው እናንተን ገዝቶ እንደፈለገ ይሄን አርጊ ይሄን አርጊ የሚልሽ ሰው ሳይሆን በገንዘቡ የሚኮራ ሰው ሳይሆን በገንዘቡ እንዳገኘሽ ራሱን ካሳመነ አንቺ እቃ ነሽ እንጂ ለሱ ሚስት አይደለሽም በፍጹም። እንደዚህ አይነት ሳይሆን አንቺን ወዶ በፍቅር የሚመጣ ብቻ ነው መሆን ያለበት። እንደዚህ አይነት ሰው አትምረጡ ባካችሁ። እያወቃችሁ ጉረኛና አንድ ሱሪ እንዳለው እያወቃችሁ ጉረኛውን ትከተላላችሁ። ይሄ ሰው በገንዘብ እንደሚያምንና በገንዘብ እንደሚያዛችሁ እንደሚገዛችሁ እያወቃችሁ እሱ ስር ትሮጣላችሁ። ይሄ ሰው ደግሞ ምንም ነገር እንደሌለው ነገ ወልድሽ ምንም የሚያበላሽ ነገር እንደሌለው እያወቅሽ no። ወንድ ልጅ በስነ ስርዓቱ ማግባት ካለበት ራሱን ችሎ መሆን አለበት። የሰው ልጅ አንድ ሰው እኔ ራሴን ችሌ ሰውን ማስተዳደር ከቻልኩ ነው እንጂ ራሴን ሳልችል እንዴት ነው ሰው የምጨምረው? ጭማሬ ሰው የምጨምረው አንቺን ሳመጣ ራሴን መቻል አለብኝ። አንቺ ስትመጪ ደግሞ ሌላ ሰው ይዘሽ ትመጫለሽ። ያ ሌላ ሰው ማን ነው? ልጅ ይዘሽ ትመጣለሽ። ያ ልጅ ምን ይብላ ምን ይጠጣ? መጀመሪያ መደላደል ያስፈልጋል።
ስለዚህ ይሄን ማስተዋል አለባችሁ፣ ሹገራ ላይ ከመሮጥ በፊት ማለት ነው። ሹገራ ሲመጣ ልጅ እንደሚመጣ፣ ችግሮች እንደሚመጡ ማወቅ አለባችሁ። ስለዚህ ከዚህ ሁላ ራሳችሁን ጠብቃችሁ የሚሆናችሁን ወንድ አቅላችሁን መለስ አድርጋችሁ ጉረኛውንም ከመከተል፣ በገንዘብ እንደ ሪሞት የሚያዛችሁን ሳይሆን ፈጣሪ አምጥቶ ጥሩ ሰው፣ ለእናንተ አሳቢ፣ በቃ ለእናንተ የሚያስብ ሰው፣ ገንዘብም ያለው የሚሆን የሚያለቃቅሰው የሚሆን ለእናንተ አስቦ እንደ ሰው የሚረዳ ሰው፣ ይቅርታ ልብ የሚያቅ ሰው፣ የሚሸነፍ ሰው መሆን አለበት። የሚሸነፍ ሰው ስላችሁ ትዳር ውስጥና ፍቅር ውስጥ አጥፍታችሁ እንዳለጠፋችሁት ከመሆን ነው ብዙ ሰዎች የሚጣሉት የሚለያዩት። አጥፍታችሁ ጥፋታችሁን አውቃችሁ ይቅርታ ማድረግና ማለፍ ሁሉን ነገር። ግን አልሸነፍም ብላችሁ እንዲህ ከተያዛችሁ አንዳንድ ጊዜ መሸነፍ አለ። በቃ ጥፋቱን እያወቃችሁ ማለፍ ብቻ ነው ያለባችሁ። ስለዚህ ለዛሬ ይዤላችሁ የመጣሁት ምክር ይሄን ይመስል ነበር። አራት አይነት ሴቶች ይሄን ናችሁ። ከዚህ ራሳችሁን ጠብቁ። ይመቻችሁ። ስለተከታተላችሁኝ ከልብ ያመሰግናለሁ። ጀማል ሁሴን ነበርኩ ከእናንተ ጋር። Very good. Like፣ share፣ subscribe ዋይ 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 በሚለው ማለት ነው። እኔ እንደዚህ ብዬ ስለ ፍቅር ሳወራ ውላለሁ። ለእኔ ጠብ ያለ ነገር የለም። እስቲ ማንሽ የምትጠብሽኝ? ኧረ ተይ፣ ኧረ ግራ ጎኔን ፈልጉልኝ እንዴ! ኧረ ምን ነው? ወይኔ ወይኔ፣ የአርባ ሚስት ወይ እናት ወይኔ